አማራጭ ሲበዛ አስተውሎ መራጭ ይፈለጋል። ሆሴ ሪል ስቴት አስተውሎ መራጭ ይሁኑ ይለዎታል። ሆሴ ከውሉ ጊዜ በፊት ያስረክባል። ሮሃ አፓርትመንትን ከማስረከቢያው ቀን 8 ወር በፊት፣ ሀያት 49 የሚገኘውን የረር መንደርን ከማስረከቢያ ቀኑ 6 ወር ቀድሞ በማስረከቡ ከደንበኞቹ ከቃል በላይ የሚል ስያሜን ተጎናጽፏል። አሁን ደግሞ መሃል አዲስ አበባ በቦሌ መድኃኔዓለም አትላስ መንገድ ቴሌ ፊት ለፊቱ ሰማይ ጠቀስ ቅንጡ የመኖሪያ አፓርትመንት ግንባታ እየተፋጠነ አካባቢውንም እየቀየረው ነው። ሆሴ ሪል ስቴት ቅንጡ አፓርትመንታችን ከስቱዲዮ እስከ ሶስት መኝታ ክፍሎች ድረስ በተለያዩ የካሬ አማራጮች አቅርበንልዎታል። ከጋራ መገልገያዎቻችን ወደ ታች አምስት basement እንደዚሁም አንደኛና ሁለተኛ ፎቅን ጨምሮ ብታምኑም ባታምኑም በአጠቃላይ ሰባት ወለል መኪና ማቆሚያ፣ ሶስተኛ ፎቅ ላይ የልጆችና የአዋቂዎች የመዋኛ ገንዳ፣ አራተኛ ፎቅ ላይ ጂም እየሰሩ የከተማዋን ውበት ያደንቃሉ። በተጨማሪም ሁለገብ የመሰብሰቢያ አዳራሽ፣ የልጆች መጫወቻ፣ የሕፃናት ማቆያ daycare ና ቤተ መጻሕፍት፣ ሌሎችንም በተሟላና በአማረ ሁኔታ በጥራት አካቷል። በከተማዋ ሰማይ ጠቀስ ቅንጡ አፓርትመንት በተመጣጣኝ ዋጋ ከበርካታ ያከፋፈል ሁኔታዎች ጋር በ8% ቅድመ ክፍያ ብቻ እየሸጥን እንገኛለን። በኢትዮጵያ ብር። ለበለጠ መረጃ 6966 አሁኑን ይደውሉ ወይም ሞባይሎችን በመጠቀም 0902222225 ወይም 26 ላይ ይደውሉ። ሆሴ ሪል ስቴት ከቃል በላይ። ይህ አዋዜ ሰበር ነው። ፕሬዚደንት ዶናልድ ትራምፕ ሜክሲኮ ላይ የጣሉትን ታሪፍ ለአንድ ወር ለማዘግየት መስማማታቸው ተሰማ። ትራምፕ እዚህ ውሳኔ ላይ የደረሱት ከሜክሲኮዋ ፕሬዚደንት ክላውዲያ ሼምቦም ጋር ረጅም ደቂቃ የወሰደ የስልክ ልውውጥ ካደረጉ በኋላ ነው። ከሜክሲኮ ፕሬዚደንት ሼምቦም ጋር አሁን በስልክ አውርቼ መጨረሴ ነው። ፕሬዚደንቷ ተጨማሪ 10,000 የሜክሲኮ ወታደሮችን በሁለታችን አገሮች የጋራ ድንበር ላይ በአስቸኳይ ለማሰማራት የተስማሙበት በጣም ወዳጃዊ ውይይት ነበረ ብለው ገልጸውታል። በስልክ ያደረጉትን ንግግር በተመለከተ ትሩዝ በተሰኘ የማኅበራዊ ሚዲያ ገጻቸው። ሲቀጥሉም እነዚህ ወታደሮች በዋነኛነት ፈንታኔል የተሰኘውን ዕፅና ሕገወጥ ስደተኞች ወደ አሜሪካ አልፈው መግባት እንዳይችሉ ለማስቆም ነው ብለዋል። በተጨማሪም አሉ ትራምፕ ሲቀጥሉ፣ በተጨማሪም ሜክሲኮ ላይ የተጣለው ታሪፍ ተፈጻሚነት ለአንድ ወር እንዲራዘምና በዚህም ጊዜ ውስጥ በአሜሪካ በኩል በውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ በገንዘብ ሚኒስትሩ ስኮት ቢሴንት እና የንግድ ሚኒስትሩ ሃዋርድ ሊትኒክ አማካኝነት ወይም መሪነት፣ በሜክሲኮ በኩል ደግሞ ተመሳሳይ ከፍተኛ ባለሥልጣኖች የተወከሉባቸው ድርድሮች እንዲካሄዱ ተስማምተናል ብለዋል። የሜክሲኮ የ25% ታሪፍ በኢትዮጵያ ሰዓት አቆጣጠር ከፊታችን ማክሰኞ ጠዋት 2 ሰዓት፣ ይህ ሰዓት ደግሞ በዋሽንግተን ሰዓት አቆጣጠር በእነሱ ሰኞ እኩለ ሌሊት ማለት ነው፣ ጀምሮ ተግባራዊ መሆን ነበረበት። የሜክሲኮ ፕሬዚደንት ሼምቦም እሳቸውና ፕሬዚደንት ዶናልድ ትራምፕ በንግድና ደህንነት ጉዳይ ላይ ስምምነት ላይ መድረሳቸውን በበኩላቸው አስታውቀዋል። አገራቸው የሁለቱን አገራት የጋራ ድንበር ጥበቃ ለማጠናከር 10,000 ተጨማሪ ወታደሮች፣ National Guard የሚባሉ ናቸው፣ እንደሚያሰማሩና አሜሪካን በወገኗ ወደ ሜክሲኮ ግዛት የሚገቡ ከፍተኛ ኃይል ያላቸው የአሜሪካ ጦር መሳሪያዎች ወደ ሜክሲኮ እንዳይገቡ ለመከላከል እንደምትሠራ ቃል ገብታልናለች ብለዋል። እንግዲህ ይሄ እውነቱን ለመናገር ቸር ወሬ ነው።
አዎ አለም፣ እንግዲህ አሁን በዛሬው ዕለት እንኳን ስንመለከት አሜሪካ በዶናልድ ትራምፕ እየተሰጡ ያሉ እያንዳንዳቸውን መረጃዎች ስንመለከት በጣም የሚገርሙ ነው። ለምሳሌ ካናዳ አጸፋዊ መልስ የመለሰችው ዛሬ ነው። ሜክሲኮም ደግሞ እያጤነችበት ነው፣ አጸፋዊ መልስ ልትመልስ ትችላለች ቀረጥን በተመለከተ በሚባልበት ሰዓት ይህንን ነገር መስማት ቸር ወሬ ነው ማለት እንችላለን። ግን በዚሁ ጎን ለጎን ስንመለከት ዶናልድ ትራምፕ በዚህ ጉዳይ ላይ አፈገፈጉ ማለት እንችላለን።
እንግዲህ ማየት የምንችለው ሁለቱም ድል አደረገን ማለት የሚችሉበት እድል ይሰጣቸዋል። በዶናልድ ትራምፕ በኩል በታሪፍ ማስጠንቀቂያ ብቻ ዋነኛው ከሜክሲኮ ጋር ያላቸው መቋሰል ደቡባዊ የሀገሪቱ ድንበር የመሸታ በር ሆነ ነው የሚሉት። ምክንያቱም በዶናልድ ትራምፕ አባባል ከዓለማችን አማኑኤሎችና ከርቸሌዎች ያመለጡ እብዶችና ወንጀለኞች እንደ ሰተት ብለው የሚታጎሩበት ሀገር ሆናለች ሀገራችን አሜሪካ። አሜሪካ በወንጀለኞችና በእብዶች ተወራለች ብለው ነው የሚያምኑት። እና ይሄ ያላቋረጠ በገፍ ፍሰት ዋነኛው ምክንያት ሜክሲኮ ድንበሩን ከመጠበቅ አኳያ፣ የጋራ ድንበራቸውን ከመጠበቅ አኳያ የሚጠበቅባትን ሚና ካለመወጣቷ ነው። የህገወጥ ስደተኞች በሩ ድንበሩ ራሱ የመሸታ ቤት በር ያክል ማንም እየጣሰው የሚገባ እና የአሜሪካን በየዓመቱ ከመቶ ሺዎች ያላነሰ ሕዝብ በእጽ የሚሞትባት ነች። እና በዚህ ደረጃ የሀገሪቱን የስራ ኃይል ይሄ በኢኮኖሚ ደረጃም በጣም ሀገሪቱን የሚጎዳ ነው። በትውልድ ደረጃም ሀገሪቱን የሚጎዳ ነው። እንደውም ይሄ ፈንታኒል የሚባለውን በነገራችን ላይ ቻይና ውስጥ ነበር የሚቀመመው። የተቀመመ ነው። ተቀምሞ በላቦራቶሪ ተቀምሞ የሚወጣ የተቀናበረ እጽ ነው እና ዋናው መነሻውም ላኪዋም ቻይና ነበረች። እና ከፕሬዚደንት ዶናልድ ትራምፕ ብርቱ ማስጠንቀቂያዎች በስልጣን ዘመናቸው በመጀመሪያው ማዕቀብ እስከ መጣል ሄደውበት ስለነበረ አሁን ያንን ቻይና አግዳለች። ያገደችው ግን ከቻይና ፈንታኒል እንዳይላክ ነው። ነገር ግን ፈንታኒልን ለመስራት በላቦራቶሪ መቀመሚያው ኬሚካሉ በከፍተኛ ደረጃ የሚመረተው እዛ ቻይና ውስጥ ነው። ማዕቀቡ አይመለከትም። ማዕቀቡ ይሄንን ፈንታኒል የተባለ እጽ ከቻይና መላክን ነው የሚያግደው። ይሄንን ፈንታኒል የሚባለውን እጽ ለማምረት በላቦራቶሪ ደረጃ ለማምረት የሚያስፈልገውን ኬሚካል የሚያመርቱ ግን የቻይና እንትኖች ናቸው። አዎ፣ ይሄ እንትን አይላትም። ስለዚህ ምንድን ነው የሚያደርጉት? በዋነኛነት ይህን ኬሚካል ሻጭና አቅራቢ ሆነዋል ማለት ነው። ወደ ሜክሲኮና ወደ ካናዳ ይልኩታል ማለት ነው። ስለዚህ ያኛው ስለሚመጣው basically ምንድን ነው ድፍድፉን እንዴት ነው እዛው ሜክሲኮ ይሰራል ማለት ነው። እና ይህም በተመለከተ ለብዙ ጊዜ እንደውም አንዳንዶቹ በጣም ይሄ ራሱን ጥቃትም አድርገው የሚያዩት አሉ። እና ይሄንን እንድታቆም ነው። ስለዚህ አሁን ምናልባት ይሄኛው የታሪፍ አካሄዳቸው ወደ ቻይና በማንኛውም መልኩ ለፈንታኒል መመረት፣ አሁን ፈንታኒልን መላክ አይደለም፣ ይሄን ትቆጣጠራለች፣ ከቻይና አትልክም። ነገር ግን ለፈንታኒል መመረት ቁልፍ የሆነው ኬሚካል ግን እና ይህንን የሚሰሩ የሚያመርቱ ኩባንያዎች ወይም ድርጅቶች ላይ ግን ማዕቀብ የለም። አየህ፣ አሁን ወደ እነሱ ደረጃ በመሄድ የዚህን በጣም ጎጂ የሆነ እጽ እንትን የማቀብ እርምጃ እንድትወስድ ሊያስገድዳት ይችላል። ስለዚህ አሁን ዶናልድ ትራምፕ ምንድን ነው ሊሉ የሚችሉት? ያው 10,000 ተጨማሪ ወታደር ወደ ድንበር አሰማራች ሜክሲኮ ልታሰማራ ነው immediately ነው የሚለው ስምምነቱ። እና ይህ ከ National Guard የተውጣጣ ጦር ደግሞ ወደ ድንበር የሚሰማራው በወታደራዊ ተልኮ ነው። ገብተዋል። ስደተኞችን ከዚህ ድንበር ማራቅ ነው በማንኛውም መንገድ እና ድንበሩን መዝጋት ነው። በሜክሲኮ በኩል ድንበሩን መዝጋት ነው እና እጹንም እንደዚሁ መቆጣጠሩ ከነበራት የድንበር ቁጥጥር በተጨማሪ ነው 10,000 ሜክሲኮ የፈቀደችው። ስለዚህ ይሄንን እንደ ድል ሊቆጥሩት ይችላሉ ዶናልድ ትራምፕ። አየህ፣ በዋነኛነት ሜክሲኮን የሚከሷት በዚህ ነዋ። የዕፅ መረማመጃ ሆነ። ሌላው በመካከላቸው ያለው የንግድ deficit ነው፣ ወይም የንግድ ኪሳራ የምንለው በአማርኛ ማለት ወይም የንግድ መዛባት። እሱም በተመለከተ ፕሬዚደንቷ ምንድን ነው ያሉት? እኛ አንድ የኢኮኖሚ ማህበረሰብ ነን አሉ። እኛ በኢኮኖሚ የምንወዳደረው ከነ ቻይና ከነዚህ ጋር ነው፣ ጥቅሞቻችንን አሳልፈን የማንሰጠው። በእኛ መካከል ግን ይሄን ያህል የሚያትከነክን አይደለም የሚል አቀራረብ ነው የያዙት። የንግድ ኪሳራ ምንድን ነው? ለምሳሌ የአውሮፓ ህብረት በ2024 የአውሮፓ ህብረት ሀገሮች እንደ ህብረት ሆኖ በአንድ ፖሊሲ ነው የሚሰሩት። ወደ አሜሪካ ከላኳቸው ምርቶች ያገኙት ገቢና አሜሪካ ደግሞ ወደ እነሱ በመላክ ያገኘችው ገቢ የ213 ቢሊዮን ዶላር ልዩነት አለው። አየም፣ የንግድ ሚዛን ሁለቱም ተመጣጣኝ ሸቀጥ መለዋወጥ ሲችሉ ሁለቱም የሚፈልጉትን ሸቀጥ አግኝተዋል። ስለዚህም ከዛኛው ገዝተዋል። ይሄኛውም ተመጣጣኝ መጠን ያለው ግዢ ሲያደርግ balance ኣቸው ዜሮ ነው የሚመጣው ማለት ነው። ገብቶሃል? መጠነኛ እንኳ በዚህ ውስጥ tolerable የሆነ ለምሳሌ በእነሱ ትልልቆች ስለሆኑ የ3 የ5 ቢሊዮን ዶላር ልዩነቶች ሊኖሩ ይችላሉ። እነዚህ ይህን ያህል የሚባል ግን አሁን ስታየው 291 ቢሊዮን ዶላር የሆነ ሸቀጥ more ሸቀጥ የአውሮፓ ህብረት ለአሜሪካ ሲሸጥ ከአሜሪካ የገዛው ደግሞ በአንጻራዊነት በ291 ቢሊዮን ዶላር ያነሰ ነው ማለት ነው።
በጣም ትልቅ ቁጥር ነው።
አዎ፣ አሁን ትራምፕ የሚሉ ምንድነው? በጣም ብዙ በሚሊዮን የሚቆጠር መኪና ነው እኛ የምናመርተው ነው የሚሉት። አንድ መኪና አይገዙም ከኛ፣ የእርሻ ውጤቶቻችንን አይገዙም፣ አይወስዱም ነው የሚሉት እሳቸው። ስለዚህ እኔ ደግሞ እኛ አሜሪካ ከነሱ እንደምትገዛ ሁሉ የእነሱን ምርቶች እነሱም የአሜሪካን ምርት መግዛት መቻል አለባቸው የሚል ነው። ይሄ እንግዲህ trade balance ኡ ኪሳራ ያሳያል ማለት ነው። አሰቃቂ ሲሉ ነው የገለጹት ዶናልድ ትራምፕ። በተመሳሳይ ሁኔታ በሜክሲኮና በአሜሪካ መካከል ይሄ የንግድ ሚዛን መዛባት አለ ማለት ነው። More የምትሸጠው ሜክሲኮ ናት ማለት ነው። በካናዳም በኩል more የምትሸጠው ማን ነው? ካናዳ ናት። አሁን ይሄንን የንግድ ኪሳራ ለማካካስ ምንድን ነው የምታደርገው? ተወያይተህ ሌሎች ዕቃዎችንም ከአሜሪካ እንዲገዙ ማድረግ ነው። እነዚህ ነገሮች ለምንድን ነው ከአሜሪካ ሲገዙ ያንተ ኩባንያዎች ወይም ያንተ ድርጅቶች ደግሞ ያንን የሚያመርቱ ጥቅም ስለሚያገኙ ስራቸው ይስፋፋል፣ ሰራተኞች ይቀጥራሉ፣ ኢኮኖሚውን ያግዛሉ ማለት ነው። ይሄን የማድረግ አካሄድ ነው። ስለዚህ አሁን ከሜክሲኮ ጋር በዚህ ጉዳይ ላይም የ trade imbalance ኡ እንዳለ ሆኖ፣ የንግድ መዛባቱ እንዳለ ሆኖ፣ በድንበር ላይ ባላቸው ስምምነት ምክንያት ለአንድ ወር እንዲራዘም ተደርጓል እና በመካከሉም ቅድም ያልኩ የአሜሪካ ባለስልጣኖች በውጭ ጉዳይ ሚኒስትሩ፣ በንግድ ሚኒስትሩ የሚወከሉ ከሜክሲኮ አቻዎቻቸው ጋር በመሆን ይህንን የንግድ ልውውጣቸውንም ይመረምራሉ ማለት ነው። ምንድን ነው ሜክሲኮ more ልትገዛ የምትችለው ከአሜሪካ? ይህንን ያለውን በሁለቱ መካከል በአሜሪካ ኪሳራ ላይ የተመሰረተውን ግንኙነት ለመቀየር ሜክሲኮ በተጨማሪ ምን ምን ከአሜሪካ ልትወስድ ትችላለች በሚል ሊወያዩበት የሚችሉት ነው ማለት ነው። ይሄ really መልካም ዜና አድርጌ ነው የማየው ኢሳያስ ለራሳቸው። ሌላው መልካም ዜና ደግሞ ምንድን ነው? ዛሬ በእኛ ሰዓት አቆጣጠር 12 ሰዓት ላይ መሆን አለበት። አንዳንድ ጊዜ የሰዓት አቆጣጠሩ ግራ ያጋባል። ዶናልድ ትራምፕ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር ተመሳሳይ ውይይት ያደርጋሉ እና በሁለቱም በኩል በሜክሲኮ ላይ ያሰሙት ስሞታ በካናዳ ላይም አለ። ስለዚህ ካናዳም እንደዚሁ ድንበሯን ለህገወጥ ስደተኞችና እጽ ማዘዋወሪያ ክፍት አድርገዋለች የሚል ነው። ይህም በተመለከተ ካናዳ መውሰድ የምትችላቸው ተጨማሪ እርምጃዎች ይኖራሉ፣ ምንም ጥርጥር የለውም። ስለዚህ አሁን በዚህ መንገድ ከሚያደርጉት የስልክ ልውውጥ በጎ ከሆነ የካናዳም ላይ ይህ ታሪፍ የማክሰኞ ጠዋት ከመጀመሩ በፊት ቢያንስ በተመሳሳይ ሁኔታ ለአንድ ወር የሚራዘምበት ሁኔታ ሊፈጠር ይችላል። አሁን ከማየው አንጻር ሌላ በእርግጥ ካናዳ የ40 ቢሊዮን ዶላር ዋጋ ያላቸው የአሜሪካ ሸቀጦች ላይ ተመሳሳይ ታሪፍ ጥላለች። በተመሳሳይ ሰዓት almost የሚጀምር ነው እና ይሄ መጀመሪያ እንዲህ መሆኑ የሚጎዳው ካናዳን ቢሆንም አሜሪካኖችን በተጨባጭ ይጎዳሉ የሚል አስተያየት ነው የሰጡት ማን ናቸው? ጀስቲን ትሩዶ። ነገር ግን የሁለቱን የንግድ ግንኙነት ስትመለከት የካናዳ ወደ ውጭ ሀገር የውጭ ምርቷ ወይም የውጭ ምርት ሽያጯ 70% ገበያዋ አሜሪካ ናት። ስለዚህ ምንም በማያጠራጥር ሁኔታ በቀላሉና በአጭር ጊዜ የምታካው ገበያ አይደለም። አየህ፣ የአሜሪካ 25% ማዕቀብ ቢጸና ካናዳ 5ና 6 ወር ከተራዘመ ይሄ ማዕቀብ ሳይነሳ የኢኮኖሚ ድቀት ውስጥ ትገባለች ነው የሚሉት፣ crisis ውስጥ፣ እና በርካታ ካናዳውያን ስራ ያጣሉ የሚል ነው። ይሄ ደግሞ እንዲህ ያለ ነገር ሲፈጠር ውጤቱ እኔ በግሌ የኔ ጉዳይ ጭንቀት ያለው እነ ካናዳ ስደተኛ ተቀባይ ሀገሮች ናቸው። ሁለተኛ እንዳልኩ በተለያየ መንገድም እንደ ሀገር በጣም በጎ የልማት የምትለውን የዚህ የተለያየ የታዳጊውን ሀገር ችግር በተመለከተ የመድኃኒት የመሳሰለውን እርዳታ ከሚሰጡ ሀገሮች ውስጥ ናት ካናዳ። ግን አሁን ይሄ ሂደት ቢሄድ ነው የምነግርህ። አሁን እኮ በጣም የሚያስፈራ ነገር እኮ ነው ኢሳያስ። የዶናልድ ትራምፕ አያያዝ በዚህ ከቀጠለ በእውነት ነው የምነግርህ ይሄ የአፍሪካ ሰው መዳረሻ ነው የሚያጣው።
አዎ፣ ካናዳንም እኮ በነገራችን ላይ አሁን የወሰደችው አቋም 20% መልሳ እሷም የጣለችው ቀረጥ አሜሪካ ወደ 60% አካባቢ ነዳጅ ፍጆታዋን ከካናዳ ትወስዳለች ነው። ሌላም ደግሞ የቤት መስሪያዎቹ ጣውላዎች እንደዚሁ ከካናዳ የሚወሰዱ ናቸውና አሜሪካስ ብትሆን ከዋጋ አሜሪካስ ብትሆን የኑሮ ውድነቱ አይጨምርም ወይ? አሁን ዙሪያዋን ካሉ ሀገሮች ጋር በሙሉ በዚህ መልኩ ይሄ በቀረጥ በመጣል የምትጣላ ከሆነ አሜሪካስ አሉታዊ ተጽዕኖው አይነካትም ወይ?
No፣ ለምሳሌ አንዳንድ ግልጽ የሆኑ ምክንያቶች አሉ። ለምሳሌ በ2004 ቻይና 450 ቢሊዮን ዶላር ገደማ ነው የላከችው ለአሜሪካ። አሜሪካ ለቻይና የሰጠችው 131 ቢሊዮን ዶላር ነው። አሁን ይህን ዝም ብለህ ልትተው አትችልም። እዚህ ጋ ያለው deficit ደግሞ ከሁለት almost 300 ቢሊዮን ዶላር የሚደርስ ነው። ስለዚህ የግድ በሁለት ሀገሮች መካከል ቻይና more የአሜሪካንን ሸቀጥ መውሰድ አለባት ማለት እኮ ነው። ለምሳሌ አሁን ኢትዮጵያን ምሳሌ ብናደርግ እና ኢትዮጵያ ከኬንያ ብዙ ነገር ታስገባለች። ኬንያ ከኢትዮጵያ ቡና ልትወስድ ትችላለች። ድሮ ቆዳና ሌጦ የሚባል ነገር ነበር። አሁን ሰምቼም አላውቅም። ወይ ሰሊጥ አየህ። ስለዚህ አሁን እንዲህ በሚሆንበት ጊዜ ከኢትዮጵያ የምትወስደው በጣም ጥቂት ሆኖ ኢትዮጵያ ግን ከኬንያ የምታመጣው in bulk ጫማውንም፣ ካልሲውንም፣ ምግቡንም፣ ማስቲካውንም የተለያየ ነገር ሊሆን ይችላል። እንደዛ ሲሆን ሀገሮች ቁጭ ብሎ ያወራሉ አይደል እንዴ? እኛ ከኬንያ ብዙ ጫማ ስናስመጣ፣ የሆነ ጫማ ስናስመጣ የዛ ሀገር ፋብሪካ በስፋት ይሰራል ማለት ነው። አይደለም እንዴ? ሰራተኞች ይቀጥራል፣ ኢኮኖሚው ይንቀሳቀሳል፣ የሀገሪቱንም ተንቀሳቅሶ ያንቀሳቅሳል። የገበያ ያላቸው ኩባንያዎች የበለጠ የሀገሪቱ ኢኮኖሚ አቅም ይሆናሉ ማለት ነው። አንዱና ትልቁ ነገር የስራ ኃይል ይፈጥሩልሃል። አሜሪካ እኮ በየወሩ ይሄን ያህል ስራ ተፈጠረ እኮ የምትለው ይሄንን ነው እኮ። ያ ነው እኮ ትልቁ የአንድ የአንድ መንግስታዊ ስራ ትልቁ ነገር ይሄ እኮ ነው። ለስንት ሰው ስራ ፈጠርክ በወር ውስጥ? ስንቱ ሰው ከኮሌጅ ወጥቶ ስራ ገባ? ስንቱ ሰው በአቅሙ የሚሰራው ፋብሪካ ውስጥ ስራ አገኘ? እንደዚህ ናቸው። ሰው ካልሰራ ህይወቱ በጣም ነው፣ ህይወትም አለው ብሎ ለማሰብ ያስቸግራል። የኢኮኖሚ ምንጭ ከሌለው ምንድን ነው አንድ ሰው ሲያንጎላጅ ነው የሚውለው ማለት ነው። Terrible።
እሱማ ትልቁ ጉዳይ ነው።
አዎ። ስለዚህ አሁን አሜሪካ ይሄ መብቷ ነው። More ቻይና እየሸጠች የቻይና ገበያ ሲደራና ሲሆን አሜሪካ ይህን የምትቀጥልበት ነገር አለ። ነገር ግን ምንድነው በውይይት የጋራ ጥቅም ስለሆነ ይህን ይህን ምርቶቻችንን መውሰድ አለባችሁ የሚል ነው። ምርጫ አለ አይደለም? አንዳንዴ የሚመች ቅርብ ቦታ ሊኖር ይችላል። Look አሁን ካናዳ ለምሳሌ፣ አሁን ካናዳ ቅድም ጣውላ ብለሃል። አሜሪካ በደን የተሞላች ነች፣ እኛ የጣውላ ምርት መግዛት የማያስፈልገንም ብለዋል ዶናልድ ትራምፕ። ነዳጅም ቢሆን በራሳችን አለን ብለዋል። የከፋ ነገር ከመጣ እኮ ምንድን ነው የሚሆነው? የምትቀርብህ ካናዳ ናት። ከካናዳ ጋር ይህን ችግር በመፍታት በጣም አመቺ ናቸው። ሁለቱ በእትብት የተሳሰሩ ናቸው። ካልሆነ ግን ሌላ ቦታ ትሸጠዋለህ። አሁን እኮ አሜሪካ ለአውሮፓ የሚሸጠው ጋዝ ነው። አየህ፣ ራሽያ ለጣለው ማዕቀብ ደግሞ አሁን ግዙፍ የሆነ የጋዝ market አውሮፓ ውስጥ ከፍቶላታል ለአሜሪካ። አየህ፣ እንቆፍራለን የሚሉት ነዳጁንም ጋዙንም እናወጣለን የሚሉት ለዚህ ነው። በብዙ ቢሊዮን ዶላሮች የሚቆጠር የራሽያ ጥቅም ተቆርጧል በማዕቀቡ የተነሳ። አሁን ከ5ና ከ6% በታች ነው ያለው። የ40% ገደማ የአውሮፓ የተፈጥሮ ጋዝ አቅራቢ ነበረች ራሽያ። ይሄ በመቶ ቢሊዮን ዶላሮች ነው የምታገኝበት የነበረው። አሁን እሱን ያጣችው። ይሄንን market አሜሪካ ትወስዷለች ማለት ነው። ስለዚህ ይሄ በውይይት ሊፈቱት የሚችል ነው እና ይሄን ነገር በሜክሲኮ አይነት መንገድ ከተፈታ I think እዛ ውስጥ ላለውም አሁን ሌላው መልካም ነገር እንደው በነገው ከዓለምነህ እንስማ ፕሮግራማችን ላይ ልናየው እንችላለን። በሌላ መልኩ ሌሎች ዓለም አቀፍ ጉዳዮች ይኖራሉ። ግን ምንድነው አሁን ብዙዎቹ ቀደም ሲል እናንተ በሰራ ነው የዩኤስኤድ እንዘጋለን ብለዋል። ዶናልድ ትራምፕ ተስማምተዋል ብለዋል ኤለን መስክ። አሁን በተመለከተ አድማጮቻችን የሰጡን አስተያየት ብዙዎቹን ገብቼ ሳነበው መልካም ነው፣ ሰርተን እንድንበላ ያደርገናል እና የዩኤስኤድ ደግሞ የተለያየ የራሱን የፖለቲካ ዓላማ የተሸከመ በአጠቃላይ በውግዘት ነው የማየው። አየህ እዚህ ላይ ወይል በጣም ጥሩ በጣም ጥሩ፣ ይሄ እንዲሆን የምታበረታታው ነገር ነው። ሀገሮች የራሳቸውን ሕይወት ለመምራት ኃላፊነት መውሰድ አለባቸው። ግን እንዲህ በድንገት ሲወሰን ብዙ ሰዎችን ግን ለከፋ አደጋ ማጋለጡን ግን መካድ አይቻልም። ስለዚህ እውነቱን ለመናገር የዩኤስኤድ ወይም የአሜሪካ የውጭ እርዳታ በሱ ውስጥ ነው ያለው ዩኤስኤድ በዚህ መልኩ የሚቋረጥ ከሆነ እንደኔ የአፍሪካ ሀገሮች ድምፃቸውን ሊያሰሙ ይገባል ባይ ነኝ። ምክንያቱም እርዳታው ይቀጥል ወይ ትሰራለህ፣ በእርዳታ ላይ ተማምነህ ልትቀጥል አትችልም። ነገር ግን immediate የሆኑ ፍላጎቶች አሉ። እንደዚህ ቀን የማይሰጡህ በሺዎች ምናልባት በ10 ሺዎች በመቶ ሺዎች የሚቆጠርን ድሃ ሰው ህይወት የሚነኩ ጉዳዮች ሊኖሩ ይችላሉ። በርካታ ፕሮግራሞች ስላሉ ከጤና አንጻር፣ ከምግብ አንጻር፣ ከማዕት ነገር። ስለዚህ አሁን እነዚህ ነገሮች ጊዜ እንዲሰጣቸው really ድምፃቸው ማሰማት አለባቸው ብዬ ነው የማምነው። አየህ ሜክሲኮ በማውራቷ ነው እና ካናዳም ይሄን በማውራት እውነት በህዝቦች ላይ ከሚመጣ ችግር መፍትሄ መፈለግ ይችላሉ የሚል ነውና በዛሬ በካናዳና በማን ነው በአሜሪካና በሜክሲኮ መካከል የተደረሰው መግባባት ይህ ለአንድ ወር የዘገየው ነገር I think በዘላቂነት ታሪፍን ሊያስቀረው ወደሚችል ነገር ሊሄዱ ይችላሉ። ብዙ በአሰራር ማስታረቅ ይችላሉ። እና በአንድ በኩል አሜሪካ የወሰደቻቸው እርምጃዎች እውነትነት አላቸው። ገብቷል። የሚዘገንንህ የሚያሳዝነኝ በግል አሜሪካ በሯን ድንበሯን መጠበቅ መቻል አለባት። ወደ አሜሪካ የሚገቡ ደግሞ በህጋዊ መንገድ የሚገቡ መሆን አለባቸው። ይህን ትቀበላለህ። Already ግን የገቡና በማንኛውም ምክንያት አሜሪካ ውስጥ ያሉትን ደግሞ እንደ ወንጀለኛ እያሰርክ፣ in fact በትክክል ወንጀል ፈጽመዋል የሚባለው ለምሳሌ violent የሆነ የአካላዊ ህይወት መቀማት፣ ከፍተኛ ዘረፋ የመሳሰሉ ወንጀሎች ከሆነ ልታዝንለት አትችልም። አየህ፣ ሌላው ግን already አሜሪካን ውስጥ ያለና እየሰራ አንገቱን ደፍቶ እየሰራ የሚገኝ ስደተኛን በዚህ መንገድ አውጥተህ መጣል የለብህም። Already ገብቷል። እሱን ህጋዊ አድርገህ ህጋዊነት አላብሰህ የአሜሪካ ኢኮኖሚ ይችላል ይህን ማስተናገድ። አሁንም የምንሰማው በጣም ብዙ ነገር ነው እየሰማን ያለ ነው። አየህ፣ ስደተኛው በዚህ መንገድ እንትን የምትለው አይደለም። ለዛች ሀገር ኢኮኖሚ ትልቅ ጥቅም ያለው አገልግሎት የሚሰጥ መሆኑን የሚያረጋግጡ ማት ነገሮች አሉ። ያ ባይሆን ደስ ይለኛል። እንደ ሰው ለምሳሌ already አሜሪካ ምድር ውስጥ ያሉ በህገወጥ መንገድ የገባን ወደ ህጋዊነት ቀይረህ ቅድም እንዳልኩ ድንበርህን ግን ከዚህ በኋላ ትዘጋለህ ማለት ነው። እና ስደተኞችን ከአሁን በኋላ መቀበል ካለብህ በጊዜም ስደተኞች ይኖራሉ። የዓለም ዓለም ዘጠኝ ናት ብላለች አስቴር አወቀ። ዓለም አትሞላም። ስለዚህ በህጋዊ አግባብ ብቻ የምታስተናግድበትን mechanism ትፈጥራለህ ማለት ነው። ይሄ ነው ኢሳያስ።
አለም፣ ለትንታኔው አመሰግናለሁ። መልካም አዳር ይሆንል።
መልካም አዳር።